እንደምን ዋላችሁ ተመልካቾቼ፣ እንደምን ሰነበታችሁ? ዛሬ ደግሞ ይዤው የመጣሁት ዳንቴል ስራ አለ። እንግዲህ ያው የዳንቴል ስራው በተለያየ አይነት ቅርጽ መስራት እንደምንችል ነው እንጂ አሰራሩ አንድ ባንድ ነው እያልኩ እንዳስተማርኳችሁ መነሻው ሁልጊዜም አንድ ባንድ ነው። እና ዛሬ ደግሞ ይዤላችሁ የቀረብኩት ለአልጋ ልብስ ካስፈለገም ለትልቅ አልጋ ወይም ደግሞ ለሕፃናት ብላንኬት፣ ይሄ ብርድ ልብስ ለመስራት ወይም scarf ነገር ለኛ ለራሳችን ለመስራት ስንፈልግ scarf ኡን እንስራ ብንል ለምሳሌ ረዘም አድርገን ነው የምንሰራው። ያንን ቆራርጠን ሳይሆን አንድ ወጥ በሆነ መልኩ እንዴት አድርገን ነው የምንሰራው የሚል ጥያቄ ሊኖር ስለሚችል አሁን የዚያን አሰራር ነው የማሳያችሁ። ይቺ የምታየዋት ወጥ ነው። ወጥ በቃ የምንፈልገውን ያህል ቁመት እንሄድና ከዚያ በኋላ በዚያ በሄድንበት ቁመት ልክ እየተመላለስን የምንሰራው ነው። ይሄ አይቆራረጥም፣ አይሰፋም። እዚሁ በምንፈልገው አይነት እስከ መጨረሻው ድረስ እንደዚህ ባንድ እንሰራዋለን ማለት ነው። ይሄ ነው ማለት ነው። እንግዲህ አራት ማዕዘን አለው እንደምታዩት። ይሄ እዚህ ጋር አለ፣ እዚህ ጋር አለ። ለማጠፍና ለማስቀመጥ ብንፈልግ እንደዚህ አድርገን አጥፈን እናስቀምጠዋለን ማለት ነው። እንደዚህ ይቺ በዚያች በቀጭኗ ክር የሰራኋት ናት፣ የተሰራች ናት። በወፍራሙ ደግሞ እንደዚህ አይነት ተሰርቷል። ይሄም እንደዚሁ ያው ወደ ላይ ነው። አሁን ከታች ነው የተጀመረ፣ ወደ ላይ ነው የምንፈልገውን ያህል መስራት የምንችል እንደዚህ። ይሄ የምታዩት አንድ ባንድ ነው። ገና ዲዛይን፣ ሌላ ነገር ጌጣጌጥ ምናምን አላወጣንለትም። ይሄ ከታወቀ በኋላ ነው ይቺ አይነት ነገር ደስ ትለኛለች ብለን ወደምንፈልገው አይነት ዲዛይን ሄደን መስራት የምንችል። ዋናው ይሄ ስለሆነ ነው የማሳያችሁ። ከዚያ በኋላ ይሄም እንደዚሁ በማዕዘን ታጥፎ ይቀመጣል። እንደዚህ አጥፈን እናስቀምጠዋለን እንጂ እንደዚያች በፊት ሰርቼ እንዳሳየኋችሁ የተቆራረጠች አትሆንም። የተቆራረጠውን ቆራርጠን የሰራነውን በክብም ሆነ በአራት ማዕዘን ቆራርጠን የሰራነውን ምንድነው ማድረግ ያለብን? እንሰፋዋለን። መጨረሻ ላይ ለማገጣጠም እንሰፋዋለን። ይሄ ግን ከመጀመሪያ የምንፈልገውን ያህል ቁጥር ወስደን መጀመር ነው እንጂ ያው ይሄ አይሰፋም። ግን እያደገ እያደገ በሚሄድበት ሰዓት ግን ከባድ ስለሆነ ይዘነው መንቀሳቀስ አንችልም። ቁጭ ብለን ነው ይሄን የምንሰራው። ያችኛዋ ግን የአራት ማዕዘኑ ባለፈው ያሳየኋችሁ ክቡና አራት ማዕዘኑ ትናንሹ ግን የትም ቦታ እየሄድን ብንፈልግ እየተጫወትን እንኳን ሌላ ቀርቶ መኪና ላይ በመኪና እየሄድንም መስራት እንችላለን። እንደዚህ ትናንሽ ስለሆነች እሷን የሰራናትን ማስቀመጥ ነው። በኋላ ግን ሌላ ሁለተኛ ስራ አላት። እሱም ምንድን ነው? ገጣጥሞ መስፋት እና ይሄ እንደ ምርጫችን ነው። በዚህ አይነት ብንሰራ ይሻላል የምንል ከሆነ ይሄንን እንሰራለን። አይ ያችን ናት የምትመቸን ከተባለም ደግሞ ያችን እንሰራታለን ማለት ነው። ግን ዞሮ ዞሮ ዋናው ነገር ይሄ ነገር ምንድን ነው አሰራሩ አሁን አንድ ባንድ ነው እና አጀማመሩ እንዴት እንደሆነ አሁን አሳያችኋለሁ። ተከታተሉኝ። አሁን አሁን ተጀመረች። ከዚያ የምንፈልገውን ያህል ቁጥር ማለት ነው የምናደርገው፣ እስከ 100 እንደዚያ መሄድ እንችላለን፣ ትልቅ እንስራ ከተባለ። እኔ ግን አካሄዱን ስለማሳያችሁ አጭር በሆነች ክር ነው እንዴት እንደሚሰራ ላሳያችሁ የፈለግኩት። ይሄ አጀማመሩ አይከብዳችሁም። ያንን አራት ማዕዘኑን ክቡን ስንሰራ የሰራችሁት ስለሆነ አይከብድም። እና እንደዚህ እየጠቀስን ክሯን ወደኛ ማምጣት ማለት ነው። እንደዚህ እንደዚህ ይሆናል ማለት ነው። አሁን ይቺ ባጭሯ ነው እየሰራኋት ያለሁኝ። ያኛው በረጅሙ ሰርተነዋል። ከዚያ በላይም ደግሞ መስራት ይቻላል ማለት ነው። አሁን ለጊዜው በዚህ ላሳያችሁ፣ በዚች ስንታክል እናንተም ስትለማመዱ እንደዚህ በትንሽ ነገር ስለሆነ ከዚያ በኋላ አሁን ቁም ነገሩ እዚህ ላይ ነው እንግዲህ ዋናው ነገር። አሁን ይህን ከሰራን በኋላ ይችን ደግመን እንደዚች እንደዚች እንስብና ከዚያ ክሩን እንደዚህ አርገን ቀጥላ ካለችው ክፍት ቦታ ላይ እዚች ከክፍቷ ቦታ ላይ ሄደን ይችን ክር ስበን እናወጣለን እና ሁለቱም ባንድ አሁንም ሁለቱም ባንድ አርገን አሁን ይቺ ከታች ጅምሯ ናት። አንድ ዙር ልናዞር ነው አሁን እንግዲህ እንደዚህ። ከዚያ በምትቀጥለዋ ክፍት ቦታ ላይ እንሄድና ክሯን ስበን እናመጣለን። ሁለቱም ባንድ እናወጣለን። አሁንም ሁለቱም ባንድ እናወጣለን። አሁንም እንደዚህ ክሯን ካደረግን በኋላ ከሚቀጥለው ቦታ ላይ ሄደን እናመጣታለን። ሁለቱን በአንድ ክር ከዚያ እንቀጥላለን። በሚቀጥለው አንዘልም። ተከታታይ የሆኑ ክፍተቶች ስላሉ ስንሰራ ክፍተት አለው እና እዚያ ቦታ ላይ ነው እየሄድን ማያያዝ ያለብን። እንደዚህ ይመጣል ማለት ነው። እንደዚህ አሁን እንቀጥላለን። እንሄዳለን። ይኸው አልጋ ልብስ ልስራ ከተባለ የተለያዩ የአበባ ቅርጽ ያላቸው ነገሮች ሊሰሩ ይችላሉ። በተለይ ይሄ አሁን በዚህ ወጥ ባደረግነው ነገር ላይ እንዳለው ከሆነ የተለያዩ አበባ፣ ልብ ቅርጽ ምናምን የመሳሰሉ ነገሮች እና እንደዚህ ባለው ነው እሱ እንጂ በእነዚያ በተቆረጠረጡ ነገሮች ላይ ልብ ቅርጽ እንስራ ብንል አይመችም። እዚህ ላይ ግን ቆንጆ ሆኖ ይወጣል። እና ብዙ ጊዜ ቁጭ ብለን ነው ግን ይሄን የምንሰራው። እንደዚያ እየተዝናናን አይደለም። ጥቅምም አለው ይሄ ወጥ ስለሆነ ክሩ እየተቆራረጠ የሰፋንበት ክር እየተቆራረጠ ቶሎ ሊያረጅና ክፍተት ሊያሳይ አይችልም። ይሄ ግን ያው በደንብ ስለተሰራ ይቆያል፣ ከነውበቱ ይቆያል ማለት ነው። አሁን ይሄው ይሄን ሰራ ነው። ከዚህ በኋላ እንመለሳለን። እዚች ጋር አንድ እንሰራለን መጨረሻዋ ላይ ከሰራን በኋላ እንደዚህ ክሯን እናመጣትና የት ላይ ነው የምናደርጋት? እዚች አጠገቧ ባለችዋ ክፍት ቦታ ላይ እንደዚች ለማሳደግ ማለት ነው። ቁመቱን እያሳደግ ነው ስንሄድ። ይቅርታ። አሁን እንደዚህ ካረግን በኋላ ዝም ብለን ነው እንደዚህ የምናመጣው። ከዚያ የምትቀጥለዋ ላይ አሁንም የምትቀጥለዋ ላይ ክፍት ባለችት ቦታ ላይ ነው ይሄን ከላይ እያደገ የሚሄደውን ነገር የምንጨምርበት። እንግዲህ ሲያድግ ከዚህ ጀምሮ ነው ወደ ላይ እያደገ የሚሄድ። ስንጀምረው በቁመቱም ጀመርነው በወርዱ እንደዚህ ቀጥለን ስንሰራበት እያደገ ይሄዳል ላይ ድረስ ማለት ነው። አያችሁ ጠርዙ ይሄው እዚህ ላይ ነው። አሁን ዋናው በደንብ እዚህ ላይ አጀማመሩን ከቻልንበት ቀጥ ብሎ ይሄዳል። ካለበለዚያ እየጠበበ ይመጣና ቅርጹ ይበላሽብናል ማለት ነው። አሁን እንዳያጥረን ብዬ ነው። ክሩ ስላጠረብኝ ነው። አይነት ላርግ ተብሎም ይጨመራል ለነገሩ። አሁን እዚች ጋር የመሀል ላይ የምንሰራው ብዙ አያስቸግረንም። ይሄ እዚህ ላይ የምንሰራው ነው። አሁን እዚህ ጋር በምትቀጥለዋ ላይ እናደርግና መልሰን አንድ እናደርጋለን። ከዚያ እንደዚህ አዙረን ነው የምንሰራ ማለት ነው። እንዲህ እያለ ይቀጥላል እስከ መጨረሻው ድረስ፣ እስከ መጨረሻው ድረስ ይቀጥላል ማለት ነው። ተመልካቾቼ፣ ለዛሬ ያው ሳልነግራችሁ እንዳላልፍ ብዬ ነው ይሄኛውን ወጥ የሆነ ስራ እንዴት አድርገን መስራት እንዳለብን ሳልነግራችሁ እንዳላልፍ ብዬ ነው እንጂ ይሄኛውን ደጋግማችሁ ሰርታችሁታል። የሞከራችሁ ሰዎች እርግጠኛ ነኝ እንደሰራችሁት። አንዳንዶች እየሰራን ነው ያሉኝ አሉ። እና ይሄ በጣም ቀላል ነው፣ አያስቸግርም። በዚህ አይነት መልኩ ደግሞ ወጥ የሆነ የአልጋ ልብስ ለሌላ ለትላልቅ ነገር የምንለውን ነገር መስራት እንድንችል ነው ይሄን ማሳየት የፈለኩ። እና ለዛሬ እዚህ ላይ እናበቃለን። ተመልካቾቼ፣ like እና subscribe ማድረጋችሁን አትርሱ። በሰላም ያገናኘን። ቻው።